ከጸጥታ ስራው ጎን ለጎን በ91 ሚሊዮን ብር ወጪ ውስጥ ለውስጥ የጠጠር መንገድ ግንባታዎችንና ሌሎች የልማት ስራዎችን እያከናወነ መሆኑን የደብረ ታቦር ከተማ አስተዳደር አስታወቀ። በከተማው እየተሰሩ ያሉ የውስጥ ለውስጥ የመንገድ ግንባታዎች ያሉበትን ደረጃ የክልል አመራሮችና የከተማ አስተዳደሩ የምክር ቤት አባላት ተዘዋውረው ተመልክተዋል። ካሳው መንጌ።
የደብረ ታቦር ከተማ አስተዳደር ሰላምን ከማስፈን ስራው ጎን ለጎን የተለያዩ የውስጥ ለውስጥ የመንገድ ግንባታና ሌሎችም የልማት ስራዎችን እያከናወነ መሆኑን ከተማ አስተዳደሩ ገልጿል። በበጀት ዓመቱ ከ91 ሚሊዮን ብር በላይ በሆነ ወጪ ከ7 ኪሎ ሜትር በላይ የውስጥ ለውስጥ የጠጠር መንገድ ግንባታዎችም እየተከናወኑ ነው ተብሏል። እየተሰሩ ያሉ የውስጥ ለውስጥ የመንገድ ግንባታ ሂደቶችንም የከተማ አስተዳደሩ የምክር ቤት አባላት ያሉበትን ሁኔታ ተዘዋውሮ ተመልክተዋል። ከተማ አስተዳደሩ በበጀት ዓመቱ ሊሰራ ያቀደውን የልማት ስራ በበጀትና በሰላም እጦት ችግሮች ምክንያት ማሳካት ባይችልም እየተሰሩ ያሉት የውስጥ ለውስጥ የመንገድ ግንባታዎች ግን የህብረተሰቡን የመልካም አስተዳደር ጥያቄዎችን የሚፈቱ መሆናቸውን የከተማ አስተዳደሩ ምክትል ከንቲባ አቶ ኃይለ ኢየሱስ ሰለሞን ገልጸዋል።
ወደ 91 ሚሊዮን የፈጀ የጠጠር መንገድ፣ የቢሮ ጥገና፣ የሼድ የወጣቶች ሼድ ግንባታን ያካተተ ነው። ከዚህ ውስጥ ወደ ሶስት የሚደርሱ ፕሮጀክቶቻችን በወቅቱ ለማጠናቀቅ ሞክረናል። አሁን ዛሬ የምናያቸው የመንገድ ስራዎች የውስጥ ለውስጥ የጠጠር መንገድ ህብረተሰቡ በከፍተኛ ሁኔታ ያነሳቸው የነበሩ፣ እዚህ ቀደም ሳይሰራላቸው የቆዩና አሁን እየተሰራ ያለ ህብረተሰቡም ጥሩ እርካታና ጥሩ አስተያየት እየሰጠ ያለበትን ይሄን የጠጠር መንገድ ለመጨረስ እንደምታዩት ከፍተኛ ርብርብ እያደረግን ያለ ነው።
የደብረ ታቦር ከተማ አስተዳደር ምክር ቤት አፈ ጉባኤ ቄስ መልካሙ ላቀው ምክር ቤቱ በከተማዋ የሚሰሩ የልማት ስራዎች በተያዘላቸው ጊዜ እንዲከናወኑ ክትትልና ቁጥጥር እያደረገ መሆኑን አንስተዋል።
Daily ማለት ነው። በአንድ ፕሮጀክት እንዲሁም በቀን ሁለት ጊዜ ሁሉ ምን ይሄድበታል። የሚገጥሙ ችግሮችን እዛው ላይ በመፍታት አስፈጻሚው አካል ትኩረት እንዲሰጥ ከማድረግ አንጻር ለፕሮጀክቶቹ ልዩ ትኩረት ሰጥተን ነው እየሰራን ያለ። በሌሎች በሚቀርቡ ቅሬታዎችም ጭምር አስፈጻሚው የህብረተሰቡን ችግር እንዲፈታ የዕለት የዕለት ክትትል እያደረግን ከቋሚ ኮሚቴዎቻችን ጋር ሁነን የተነሱ ችግሮችን እንዴት ተፈቱ፣ ያልተፈቱበት ምክንያት ምንድን ናቸው እያልን እየተከታተል እንዲፈቱ እያደረግን ጭምር ግፊት እያደረግን ያለበት ሁኔታ ነው ያለው።
በከተማዋ እየተሰሩ ያሉትን የውስጥ ለውስጥ የጠጠር መንገድ ግንባታዎችን የተመለከቱት በአማራ ክልል ምክር ቤት የሕግ ፍትህና አስተዳደር ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ደሴ ጥላሁን በራስ አቅም የመሰረተ ልማት ስራዎችን ለማሟላት በከተማዋ እየተሰሩ ያሉ የልማት ስራዎች የሚበረታቱ ናቸው ብለዋል።
ከተማው በጣም እየሰፋ ነው እንደምታየው። በዛው ልክ ደግሞ መሰረተ ልማቶች አብረው እየተሰሩ ስለመሆኑ አይተናል። በተለይ ባለፉት ዓመታት በ World Bank ድጋፍ የሚሰሩ የመሰረተ ልማት ስራዎች ነበሩ። በዚህ ዓመት ግን ከተማው ላይ የታዩት የክፍለ ከተሞች የውስጥ ለውስጥ መንገድ ስራ በህብረተሰቡ ተሳትፎና በመንግስት አቅም የተሰራ መሆኑ አንዱ ልዩ ያደርገዋል። ከዛ በተጨማሪ እንደምታውቀው ያው በጸጥታ ስጋት ችግር ውስጥም ሆነን ጎን ለጎን የልማት ስራዎች እየተሰሩ ያሉ መሆኑን ያየንበት ነው። ምንም መግቢያ መውጫ ያልነበራቸው መንደሮች፣ አምቡላንስ መግቢያ ያልነበራቸው የከተማ ሰፈሮች ጭምር አዳዲስ መንገዶች ተከፍቶላቸው ያየንበት ሁኔታ አለ።
የተጀመሩትን የልማት ስራዎች አጠናክሮ ለማስቀጠልና በክልሉ ብሎም በከተማዋ አስተማማኝ ሰላም ለማረጋገጥ ሁሉም ማህበረሰብ ለሰላም ቅድሚያ ሰጥቶ ሊሰራ ይገባልም ብለዋል።
ሰላም የሁሉም ነገር መሰረት ነው። ስለዚህ ማህበረሰባችን፣ የደብረ ታቦር ከተማም ህዝብ አስተማማኝ ሰላም በክልሉ እንዲረጋገጥ፣ በዞኑ እንዲረጋገጥ፣ በከተማው እንዲረጋገጥ ግንባር ቀደም ሚና መጫወት መቻል አለበት። ምክር ቤቶች ይሄንን በበላይነት መምራት ይኖርባቸዋል። ይሄ ሲሆን ልማትን ማፋጠን እንችላለን። ልማት በራሱ ሰላምን የማምጣት ፋይዳው በጣም ከፍተኛ ነው። ከዛ በተጨማሪ የመፈጸም አቅምን ማሳደግ በጣም አስፈላጊ ነው። መፍጠን ያስፈልጋል። የተጀመሩ ስራዎች በጣም ተስፋ ሰጪዎች ናቸው። ነገር ግን ደግሞ ክረምት ከመግባቱ በፊት፣ አሁን almost ክረምት እየጀመረ ስለሆነ፣ መጠናቀቅ ያለባቸውን ስራዎች ቀድሞ ትኩረት ሰጥቶ መስራት፣ የተጀመረውን ስራ ማጠናከር ይገባል። ባየነው ስራም በጣም ደስተኛ ነኝ።